لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني في الله، يقول الله سبحانه وتعالى في كتابه الكريم في سورة النور: وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم. الله سبحانه وتعالى በተከበረ ቁርአኑ ሱረት ኑር 32ኛው አያ ላይ ትእዛዙን ያስተላልፋል። በሕክማ፣ በዕልም፣ በእውቀት፣ በጥበብ የተሞላ የሆነው የአላህ ስብሓነሁ ወተዓላ ትእዛዝ። የአላህ ፍቃድ ከሆነ አሁን ስለሰማነው ቁርአን አያ አንድ አያ ነው። የተወሰነ ከዚህ የምንይዛቸው የሆኑ ትምህርቶች አሉ። እዛ ላይ የምናተኩር ይሆናል። ወአንኪሑ ማለት ቀጥታ በአማርኛ ሲመጣ ዳሩ፣ ኒካህን እሰሩ ማለት ነው። አላህ ነው እያለ ያለው፣ እያዘዘ ያለው። አልአያማ፣ አያማ ማለት ለየት ባለ መልኩ በአረበኛ ቋንቋ ሲመጣ አልአይም አልመርአ አለቲ ላ ዘውጀ ለሃ፣ ባል የሌላት ሴት ማለት ነው። ላኪን አልሙራድ ሁና አህሉ ተፍሲር፣ የቁርአን ተፍሲር ባለቤቶች ምን አሉ? አልአያማ አይ ሚን አርሪጃል ወኒሳ፣ ከወንድም ከሴትም ትዳር የሌላቸው የሆኑ ለነሱ ዳሩ። ሚንኩም ከእናንተ ሲል አላህ ስብሓነሁ ወተዓላ አይ አልአሕራር፣ በባርነት ስር ያልሆኑ እንደናንተው ነፃ የሆኑ ሑር የሆኑትን ዳሩ ካለ በኋላም ቀጣይ ባሮችስ እነሱ ሳያስፈልጋቸውም ወይ ትዳር? አላህ ስብሓነሁ ወተዓላ ለነሱም አስቀመጠ። ወሳሊሒን ደግና ጥሩ የሆኑትም ሚን ዒባዲኩም ከወንድ ባሮቻችሁ፣ አይ ለነሱም ዳሩ፣ አንኪሑ ማለት ነው። ወኢማኢኩም፣ ኢማ ደግሞ ሴት ስትሆን ሴት ባሪያ ኢማ ተብላ ትጠራለች። ለነዛም ሴት ባሮቻችሁ ደግ ከሆኑ ሰላህ ካላቸው ለነሱም ኒካህ ሰሩላቸው። ያው ሰላህ ከሌላቸው እዚህ ነገር ተዓወን እንደማይደረግላቸው ባሮች እዚህ ላይ አናተኩርም። ያው ብዙም ያለ ነገር ስላልሆነ ባሪያ የሚባለው ትክክለኛው ሸሪዓዊን ያኒ መስፈርት ያሟላ ይሆናል። ከዛ አላህ ስብሓነሁ ወተዓላ ቃል ይገባል። ይሄን የምታደርጉ ከሆነ፣ የምትድሩ ከሆነ፣ ሰው ደግሞ የሚፈራው ነገር አለ። ይሄ ነጥብ ሲነሳ ብዙ ሰው ይነዝረዋል፣ ውስጡን ይበላዋል። ሸይጣንም አለ። ኒካህ ተዘወጅ ያ አብደላህ ሲባል በምን ምን ይዤ ብዙ የሚባሉ ነገሮች አሉ። ተመልከቱ የአላህ ስብሓነሁ ወተዓላ ጥበብ። አላህ ለሚያገባው ሳይሆን ሐታ ለሚድረው፣ ያ ከሚያገባው በላይ ደግሞ የሚድረው በጣም ይሰማዋል። በተለይ በተለይ አንድ ሰው የራሱን የጉበቱን ቁራጭ ልጁን የሚድር ከሆነ በጣም ይሰማዋል፣ ይከብደዋል። ላለው ሰው ቢሆን ራሱ ይከብዳል። አንድ ሰው ያሳደገውን ምን ያለውን አሳልፎ መስጠት። ከዚህ አንጻር ውስጥ ላይ ይመጣ ስሜት አለ፣ ሹብሃ አለ፣ ፍራቻ አለ። ተፈጥሯዊም ነገር ስለሆነ ነው። አላህ ስብሓነሁ ወተዓላ ይህንን ኺጣብ እነዛ ኪራም ለተከበሩ ለሆኑ ሰሓቦች ነው ያለው። ለእኛ ሚን ባቢን አውላ ተዝኪር በዚህ ልንተዋወስ አስፈላጊ የሆነ ነገር ነው። እኛ ጋር በዝቷል። ይህም ነገር አንዳንዴም ስለሚንጸባረቅ በምን ለምን እየተባለ ማለት ነው። አማ ሰሓቦች አይተናል። በተወሰነም ሲራቸው ሐያታቸው በዚህ ባብ ላይ ኢንካህ ላይ على رأسهم ነቢዩና ዓለይሂ ሰላቱ ወሰላም አፍደሉል መኽሉቅ የነበራቸው ሁኔታ፣ እነዛ አራት ሴት ልጆቻቸውን ሲድሩ ራሱ በምን ሁኔታ እንደነበረ፣ በል ድህነት ላይ ምንም ያልነበራቸው ለሙሃጅሮች ለእነሱ ነው የሰጡት። የአላህ መልእክተኛ አረ የለኝም እያሉ ራሱ የምናኖርበት እሳቸው ግን ይሰጡ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ይላል አላህ ሱብሓነሁ ወተዓላ አርአያ አድርገን እንድንይዛቸው ማለት ነው። ይሄ እንግዲህ ለሚሰጠው ይሄን ከተባለ የሚቀበለው ደግሞ ብዙ የሚፈራው የሆነ ነገር የለም፣ አማና ነው። ለዛ አላህ ሱብሓነሁ ወተዓላ ባስቻለው ይወጣል፣ አይቀሬ ነው። አላህ ምን ይላል? ኢን የኩኑ ከሆኑ የምትሰጧቸው የምትድሯቸው ወይም መጥተው የጠየቁት ወይም ሽማግሌ የላኩት የሆኑ ያጩት ሰዎች ሓላቸው፣ ሁኔታቸው፣ ኑሯቸውና ኪሳቸው አካውንታቸው ፉቀራ ድሆች ከሆኑ ይሄ ነው ደግሞ ችግር የሚፈጥረው ማለት ነው። ያው ፈቂር ሲሆን አንድ ሰው ማን ይልካል? ሽምግልና የሚሄድለት ላያገኝ ይችላል። ሰዎች ራሱ ሊስቁበት ይችላል። ሽማግሌ ሲልክ ማለት ነው። ተው ቁጭ በል አርፈህ ቁጭ በል አታሰድበን ነው የሚሉት። አታ አባቱን ራሱ ቢያናገር አንድ ሰው ምንም ምን ይዘህ ሊሉት ይችላል። በራሱም ደፍሮ ደግሞ ልብ ገዝቶ ሄዶ ሊጠይቅ ይችላል። ከመጣ ያ ፈቂር ወይም ሰው ከላከ ወይም ሽማግሌዎች እሺ ብለው ከመጡ ፉቃራ ከሆኑ ግን ለዛች ላጫት ለሆነ ሴት አቻ ከሆነ ቢጤ ከሆነ የሚመጥን ከሆነ በመጀመሪያ ዲን ካለው ያ ሰው አላህ Subhanahu Wa Ta'ala ቃል ገባ። ያ የሚደረው የሆነ አካል ወንድም አባት ሊሆን ይችላል፣ አጎት ሊሆን ይችላል፣ አያት ሊሆን ይችላል። አላህ ብቻ ስልጣኑን የሰጣቸው ሰዎች ይሄንን ሹብሃ አላህ አስወገደላቸው ከራሱ በሆነ ቃል በመግባት። የአላህ ቃል ደግሞ የሚኻለፍ አይደለም። وعد الله لا يخلف الله وعده ولكن أكثر الناس لا يعلمون። የአላህ Subhanahu Wa Ta'ala ቃል ቃል ነው፣ ይሞላል። ومن أصدق من الله قيلا። ደግሞ አላህ ምንስ ይሳነዋል? ቃሉን ከመሙላት የሚያቅተውም የሚይዘውም የሚያዘገየውም ወደኋላ የሚያደርገውም ነገር የለም። ወሆ ረቡል ዓለሚን Subhanahu Wa Ta'ala ጥራት ይገባውና። ስለዚህ ለመጣውም አካል ለሚሰጠውም አካል ለሁሉም ምላሽ ነው። የሁሉም ጥያቄ እንደመሆኑ መጠን ምን አለው ምን አለው? ዩግኒሂሙላህ አላህ እሱም ብቻ አላለም። ማቃለ ዩግኒሂላህ ይሄን ደሃውን አላህ ያብቃቃዋል ሳይሆን አላህ ያብቃቃቸዋል። አንድ ላይ ከአሁን በኋላ ያለው ሀያታቸው የኔ የኔ የሚባል ነገር የለም። የሱ የሷ ነው፣ የሷ የሱ ነው። እንደ ኢስላም ተፈጥሯዊ እንደሆነ እንደ ንጹህ አቅል ከየነው በዛ ከሄድን ማለት ነው። አላህ ሁሉንም በአንድ ላይ ያብቃቃቸዋል። ዩግኒሂሙላህ ሚን ፈድሊሂ አላህ ከትሩፋቱ አላህ Subhanahu Wa Ta'ala ደግሞ ትሩፋቱ ፈድሉ ሰፊ ነው። ወላሁ ዙል ፈድል ዐዚም የአላህ ፈድል ትንሽ አይደለም። ያ አኺ ተመልከት፣ አላህ Subhanahu Wa Ta'ala ሰው ልጆችን ከፈጠረ ጊዜ ጀምሮ ከዛም በፊት አጋንንቶች አሉ። ያው እኛ ሰው ስለሆን በሰው የበለጠ ይገባል። አደም አለይሂ ሰላም ከዛ በኋላ እስካሁን ያለው ፍጥረታት በምን ኖሩ፣ በምን ተዳደሩ፣ ማን ያበላቸው፣ ማን ያጠጣቸው፣ ምን ያክል ፈጁ? ግን አላህ ላይ ጎሎበት ወይ ቀንሶበት ወይ ትንሽ ጠብቁኝ የለም። ይሄ ሁሉ ሆኖ አያውቅም። የዱላሂ መልአ የአላህ Subhanahu Wa Ta'ala እጅ ሙሉ ነው። በል የዳሁ መብሱጠታን ዝርግ ነው። ዩንፊቁ ከይፈ የሻ አላህ በፈለገው መልኩ ይለግሳል፣ ይሰጣል። አላሁ የብሱጡ ሪዝቀ ሊመን የሻኡ ሚን ዒባዲሂ ወየቅዲር። አላህ ለፈለገው ሰፋ አድርጎ ለፈለገው ደግሞ በልኩ አላህ ጥበብ ያደርግለት እንዳይጠፋ ለዛ ለባሪያው አዝኖለት ማለት ነው። ለምን አላህ ለሁሉም ቢዘረጋ ችግር አለ። አላህ ለዛ ችግር ሲል ሁሉንም ዱንያ ላይ ያለውን ሰው ሁሉ ባለሀብት አላደረገም። አላህ ሱረቱ ሹራ ላይ ምን ይላል? ወለው በሰጠ አላሁ الرزق لعباده ليش يحصل ماذا يحصل ምን ይከሰታል? አላህ ለባሮቹ ሪዝቁን ሲሳዩን ቢዘረጋላቸው ለሁሉም ሁሉም አላህን ተገዥ የሆኑ ነበር፣ አላህን አመስጋኝ የሆኑ ነበር። ቢሆኑ ኖሮም አላህ Subhanahu Wa Ta'ala ወደ ኋላ ባደረገላት። ግን ትልቅ ችግር አለ። ምን ይከሰት ነበር? ለበገው ፊል አርድ ድንበር ላይ ያኒ ምድር ላይ በጣም ድንበር ያልፉና ሙፍሲዶች የሆኑ ነበር፣ ሳሊሖች ባነሱ ነበር። ስለዚህ አላህ Subhanahu Wa Ta'ala ወላኪን ዩነዚል ቢቀደሪ አይሻ አላህ በልኩ ለሁሉም አግባብ በሆነ መልኩ አላህ Subhanahu Wa Ta'ala ያወርዳል፣ ይሰጣል። ወላሁ ዙል ፈድል ዐዚም የአላህ Subhanahu Wa Ta'ala ፈድል ሰፊ ነው። የእያንዳንዱ ነገር ካዝና ምንጩ ከአላህ Subhanahu Wa Ta'ala ዘንድ ነው። ወኢን ሚን ሸይእን ኢላ ዐንደና ኸዛኢኑሁ ወማ ኑነዚሉሁ ኢላ ቢቀደሪን ማዕሉም። አንድም ነገር የለም እኛ ዘንድ የዛ ነገር ምንጩ ካዝናው በእኛ እጅ ቢሆን እንጂ ግን ስናወርደው በታወቀ በሆነ ልክ ያለ ለሁሉም የሚገባው አላህ በዛ ልክ ያወርዳል። አሻሂድ አላህ Subhanahu Wa Ta'ala ቃል ገባ ከፈድሉ ከትሩፋቱ ከረሕመቱ ሊሰጣቸው ለእነዚህ ሐላል ለሆነ ነገር ፈልገው አላህን ለማስወደድ ለነየቱ ለሆኑ ሰዎች ለነሱም ቃል ነው ለሚሰጠውም አካል ቃል ነው ማለት ነው። ማንም ሊሸማቀቅበት የሚገባ ነገር አይደለም። ጉዳይ ውስጥ ላይ ያለ ችግር ቢሆንም ሸይጣንም ሁሌ የሚያጠነጥንበት ነጥብ ቢሆንም ድህነት ሁሌ በድህነት ቢያስፈራራንም ማለት ነው። ከመሆኑም ጋር ብዙሃን ሰዎች ወደኋላ የሚሉትን ስታይ አስላቸው እንደው ድህነት ላይ ሆነው አጥተው ቢሆን እሺ አንድ ነገር ነው፣ አንድ ሹብሃ ነው ትላለህ። ይዘው በቂ በቂ ከበቂ በላይ ይዘው ለሌላው የሚተርፍ ይዘው ራሱ ግን የወደፊት የወደፊት እያሉ ረጅም ብዙ ዓመት እያሰቡ ገና ነው ገና ነው እያሉ ሸይጣን ወደሚፈልገው ነገር ይወስዳቸዋል። ሰደቀ አላሁ ዐዘ ወጀል ኢዝ የቁል አሸይጣኑ የዒዱኩም አልፈቅረ ወየእሙሩኩም ቢልፋሕሻ። እዚህ ጋር በድህነት ያስፈራራል፣ ወደ ሐላል አላህ ወደሚወደው ነገር እንዳትሄድ። እዚህ ጋር ደግሞ በአጸያፊ በወንጀል ነገር ያዝሃል። እንደፈለክ እየበላ እየጠጣ አላህ ስብሓነሁ ወተዓላ አብቃቅቶ ሲያበቃ በሐላሉ ያንን ነገር መወጣት ሲኖርብህ ሸይጣን በተቃራኒ ደግሞ በሐራም በክፉ ነገር ግፊት ያደርግልሃል። ሙእሚን ደግሞ ከዚህ ዒብራ ትምህርት ሊወስድ ይገባል። ወላሁ ዋሲዑን ዓሊም። አላህ ስብሓነሁ ወተዓላ የስፋት ባልተቤት ነው፣ የእውቀትም ባልተቤት ነው። ሰፊ ነው አላህ ስብሓነሁ ወተዓላ፣ ልኩን ሁኔታውን አላህ እንጂ ማያውቀው የሆነ ማለት ነው። ናም። ስለዚህ አያ ኢማም አልቁርጡቢ ረሒመሁላሁ ተዓላ በጣም የሚገራርሙ የሆኑ ብዙ ፈዋኢድ ማለት ይቻላል ፋይዳዎችን፣ መሳይሎችን፣ ነጥቦችን አወጣ ጠቀሰ። ከዛ አጠር ባለ መልኩ በተወሰነ መልኩ ሚን ባብ ፋይዳ ፋይዳ አለው። እግረ መንገድ ሚን ባብ ተርጊብ ግፊትም ነው። አንድ ሰው ይሄን ነገር ሲያስብ ወደኋላ ላይፈራ አላህ ስብሓነሁ ወተዓላ ያለውን ነገር በደንብ እንዲረዳና እንዲያስተውል። አያ ዋዲሐ ግልጽ የሆነ አያ ነው፣ ሙሕከም ነው፣ በሕክማም የተሞላ ነው። የአላህ ስብሓነሁ ወተዓላ ቃል ነው እያየን ያለ ነው። ከመሆኑም ጋር ተጨማሪ እነዚህ ፈዋኢዶችን ደግሞ ስታይ የበለጠ ግፊት የሚያደርግልህ ይሆናል። هذه المخاطبة በአንደኛ ደረጃ አላህ ስብሓነሁ ወተዓላ ይህንን ንግግር ሲያቀጣጭ ማለት ነው በውስጡ የተፈለገው ነገር ምንድን ነው? አሲትር ወሰላህ የሚባል ነገር አለ በኢስላም በዲናችን። አንድን ሰው መሰተር፣ አንድ ሰው ፈሳድ ላይ እንዳይወድቅ ሰላህ ላይ እንዲሆን፣ ጥቡቅ እንዲሆን፣ አፋፍ የሚባለው ነገር እንዲኖር እዛ ውስጥ የሚገባ የሆነ ነገር ነው። ቢማን አላህ ስብሓነሁ ወተዓላ ስጡ፣ አንኪሑ፣ ዳሩ ሲል መሆን ያለበት ይሄ ነው። ለነሱ ሲትር ነው፣ ለነሱ ሰላህ ነው፣ መስተካከል ነው። ካልሆነ ፈሳድ ነው፣ ካልሆነ ፈዲሐ ነው፣ ውርደት። ከኋላ የሚመጣው ነገር ኸይር የለውም። ላሲየም በተለይ አሁን ባለንበት ነገራቶች በተቀያየሩበት በሆነ ሰዓት ፈሳድ የተባለው ሁሉ በየቤቱ እያንኳኳ የገባበት በል ሰው ልጅ በልብሱ በኪሱ ይዞ የሚዞረው የሆነ ፈሳድ አለ። በዛ እነዛን ሰዎች ሊያበላሹ ይችላልና ከዛ ጥፋት መታደግ ይሆናል። እነዛን ሰዎች መሰተር ይሆናል። ከዛ ኃላፊ ከሆነው አካል ያ የሚቀበለውም እንደዛ። ምን አለ ኢማም አልቁርጡቢ ረሒመሁላህ? أي زوجوا من لا زوج له منكم فإنه طريق التعفف። ከእናንተ ውስጥ የሌለው የሆነን ትዳር ዳሩት፣ እሱን መዳራችሁና መዘወጃችሁ መንገድ ነው። ተዓፉፍ ዓፋፍ ጥቡቅነት እንዲመጣ ማለት ነው። አንድ ሰው አላህ ወዳልፈቀደው ነገር እንዳይሄድ፣ አላህን እንዳያስቆጣ፣ ፈሳድ ላይ እንዳይወድቅና እንዳይበላሽ። ለዛ ነው ቀጣዩ አያ ላይ ከዚህ ቀጥሎ አላህ ስብሓነሁ ወተዓላ ያልሆነለት ያልተሳካለት የሆነን ሰው አላህ ወለየስተዕፊፍ ጥቡቅ ይሆናል። ያኔ ኒካህ ማድረጉ ለአንድ ሰው አፋፍ ነው፣ ጥቡቅ እንዲሆን ሰበብ ነው። ለዚህ አንድ ሰው ሲያገባ ነቢዩ ዓለይሂ ሰላቱ ወሰላም ሐታ በኢማን ላይ ራሱ ለውጥ እንዳለው ተናገሩ። ከእናንተ ውስጥ ያገባ የሆነ ሰው ፈቀድ ኢስተክመለ ሸጥር የኢማን ግማሹን አግኝቷል፣ ራሱን ሰትሯል፣ አፋፍ አለ። فليتق الله في الشطر الآخر የተቀረ ሌላ ግማሽ ጎን አለ። እዛ ላይ አላህን ስብሓነሁ ወተዓላ ይፍራ። ሙሉ ሆኖ ማለት አይደለም። አንድ ሰው ግን ፊትና የሚመጣበትን ኢማኑ የሚያጎድልበትን በር በአላህ ስብሓነሁ ወተዓላ ፍቃድ ዘግቷል ማለት ነው። ጠሪቁ ተዓፉፍ ነው። ናም ኺጣቡ ግልጽ በሆነ መልኩ ደግሞ የሚያሳየው አላህ አንኪሑ ሲል ለአውሊያ ነው፣ ለእነዛ ለሴቶች ባልተቤት ለሆኑ ነው ማለት። ስለዚህ አንድ ሰው ሲድር ሲሰጥ የአላህን ትእዛዝ ፈጻሚ ሆኗል። ሸርጦች ሳይደረደር ሳያበዛ የእሷን ፈቃደኝነት ካየ ያ ሰው ኩፍ አቻ ከሆነ ቢጤ ከሆነ ዲን ካለው ሁሉቅ ካለው ያኖራል ከተባለ አንድ ሰው ይህንን ነገር ሲተገብር ምንም ዱንያውን ሳያይ ዘሩን ሳያይ ይህን ካደረገ የአላህን ትእዛዝ ፈጽሟል። ዒባዳ እየሰራ ነው ያለው ማለት ነው። ወደ አላህ ስብሓነሁ ወተዓላ የሚቃረብበት ነገር ነው። هذا امتثال أمر الله ቀላል ነገር አይደለም። የአላህን ትእዛዝ መፈጸም ነው። በተለይ በተለይ በአሁን ሰዓት ደግሞ ሰዎች ብዙ የተለያየ አመለካከት ውስጣቸው ላይ በገባበት ሰዓት አድርሰው ልጅ እህትም ምን እያላቸው በተለያየ ባልሆነ ምክንያት ወደኋላ በሚሸሹበት ሰዓት አንተ አላህ ስብሓነሁ ወተዓላ ወፍቆ ለአላህ ብለህ በተለይ ዲን ላለው ሰው አሳልፈህ ስትሰጥ አማናህን እየተወጣህ እኮ ነው።
በተለይ አንድ ሰው አስተምሮ ዲኑን አስገንዝቦ በኢስላም በኸይር በዓፋፍ ክብሯ ሳይነካ ጠብቆ በሐያ አድርሶ ከዳረ፣ ይሄማ ሱብሃንአላህ ከአንድ በተለይ ሁለት እንደዚህ ከደገመ አንድ ሰው ጀነት ቃል ከተገባላቸው ሰዎች አንድ ይሆናል። አማናውን ተወጣ፣ ሸኘ። ከአሁን በኋላ አማናውን ለሌላ ሰው አስተላልፏል ማለት ነው። ኸላስ በቃ ያለበትን ነገር አድርሷል። አላህ ፊት አይጠየቅም። ግን ይዞ አንድ ሰው አይሰጥም። እድሜዋም ይገፋል፣ ይበላል፣ ይጠጣል። ከእንደገና የፈሳድ መሳሪያዎች አሉ። ተርቢያ የለም፣ ተስፊያ የለም፣ እስላማዊ አኗኗር የለም። ቤት ውስጥ የተለያየ የፈሳድ የሆነ ነገር ሁሉ ገብቷል። ይሄ ከሆነ ግን በየጊዜው በሚከሰተው ነገር ሁሉ ተጠያቂ ነው። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ እንዲህ ነው የሚሉት አሽረፈል ኸልቅ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ሁሉም አማን አለበት። ያ ደግሞ ወልይ የሆነው አካል አባት ሊሆን ይችላል፣ አባት ከሌለ አያት ሊሆን ይችላል፣ ወይ ወንድም ሊሆን ይችላል። ያ ሁሉ በዛ ነገር ላይ ተጠያቂ ነው። አንድ ሰው ጥያቄ እስኪቀርብ ራሱ እኮ መጠየቅ የለበትም። አሕዋል ያያል። እንደ ረዕያ፣ እንደ መስኡልያ፣ እንደ ኃላፊትና ነገሮችን እኮ ማየት ይችላል። ምልክቶች አሉ፣ ብዙ ነገር። እነዛን ባየ ሰዓት ራሱ በዛ ሰዓት ላይ እንቅስቃሴ ሊያደርግ ይገባል። ከነሱ ጥያቄ እስኪመጣ መጠበቅ አያስፈልግም። በተፈጥሯቸው አላህ Subhanahu Wa Ta'ala ያደረገውም ሀያ ስላለ ማለት ነው። አላ ኩሊ ሐል ኺጣቡ ግልጽና ግልጽ ነው። ለኡሊል አምር ለዚህ ጉዳይ ባልተቤት ለሆኑ ሰዎች ነው። አንዳንድ ዑለማዎች አይ ለማያገባውም ለሱም ተባለ። ላ ኺጣቡ ግልጽ ነው። ያኛው እሱ መሄድና ማጨት ወደዛ ነገር መግባት ነው ያለበት። ለሱ ደግሞ ትልቅ ግፊት ነው። ለነዛ ስጡ ከተባለ፣ ለአውሊያዎች ስጡ ከተባለ፣ ለኃላፊዎች እዚህ ጋር ደግሞ የሚፈልገው የሆነ አካል ስጡ ተብለዋል፣ ታዘዋል። ዲን ያለበት ከሆነ ይሰጣሉና እሱም ወገብን በደንብ ጠበቅ አድርጎ አስሮ እንቅስቃሴ ያደርጋል ማለት ነው። አላሁ Subhanahu Wa Ta'ala በሚያስወድድበት በሆነ መልኩ በገረ መንገድ ፊቅሃዊ የሆነ ፋይዳ አለው ከዚህ ቁርአን አያ በፊቅህ ደረጃ ማለት ነው። እሱም ምንድነው? አላህ ወአንኪሑ ሲል ለነገር ባልተቤቶች ናቸው አባት የመሳሰሉት። ስለዚህ አንድ ሴት የሆነች አካል ለራሷ ኒካህ ማሰር አትችልም። ግልጽ የሆነ አያ ነው። ተጨማሪም ከሐዲስ ሞልቷል፣ ከዑለማዎችም አቅዋል ሞልቷል። አንድ ሴት ለራሷ ኒካህ ማሰር እንደማትችል ብታደርገውም ያ ኒካህ ባጢል እንደሆነ እንደ ዝሙት ነው የሚቆጠርባት። ወልይ የሆነ አካል ነው ኒካህ የሚያስርላት። ምንም ወልይ የለም ታጣ፣ አባት፣ አያት፣ ወንድም ምንም የላትም ከሆነ ደግሞ ቃዲ ጋር ይኬዳል። የሙስሊሞች ቃዲ ሸሪዓ ፍርድ ቤት እንደሚባል ሄዶ ያስራል እንጂ ሴት ልጅ በየትኛው መልኩ ለራሷ ኒካህ ታስራለች የሚባል ከቁርአንም ከሐዲስም የለም። ኢላ ሐነፊያዎች የአቡ ሐኒፋ ተከታዮች እዚህ ነገር ላይ ቢያግራሩም ይሄ በጣም የፈሳድ በር ነው የከፈተው። ዑለማዎች በጣም ያወግዙታል፣ በጣም ይህንን ነገር ይቃወሙታል። አላህ እኮ ሒክማ አለው፣ ጥበብ አለው። ናቂሳት አቅል ናቸው ሴቶች። በእነሱ እጅ ላይ ቢያደርገው ኒካህን ማሰር ሱቅ ያ በተላከችበት ያሰኛትን ያየችን ሁሉ ራሷ ኒካህ አስራ በዛው ልትቀር ትችላለች። አንተ ሱቅ ልከህ ዕቃ እየጠበቅ እሷን ራሱ ታጣለህ ማለት ነው። ሸሪዓችን ደግሞ እንደዚህ ዕቃ አይደለም፣ ጫወታ አይደለም። ነዓም ነገሮች ታይተው ወላጅ አይቶ አጥንቶ ይሆናል አይሆንም ተወያይተውበት ነው እንጂ ራሷ ሴት ልጅ በየትኛው አቅሏ በየትኛው ግንዛቤዋ ራሷን በራሷ የምትድረው ማለት ነው። ስለዚህ ይሄ አባባል አንዳንድ ፉቃሃዎች ቢሉትም በጣም ውድቅ የሆነ አባባል ነው፣ አይቻልም። አንዳንድ ቦታ ካለው ከብልሹነት እያወቁም ከመጥመም ይሄ የፈሳድ በር ሆኖ ከዛ በኋላ እንደፈለገ ዝሙት ላይ ይጨማለቃል። ማለት ያ አብደላህ ሲባል ዘወጀትኒ ራሷን በራሷ ድራኝ ነው። እንዴ አንድ አባት እኮ አልሰጠም ሲባል ራሷ ዳረችኝ። እንዴ አላህ Subhanahu Wa Ta'ala ይሄን አልፈቀደም፣ ነብዩ ሰለላሁ ዐለይሂ ወሰለም አልፈቀዱም ሲባል ሐነፊያዎች ፈቅደዋል እያለ ከእንደገና ያኒ ሊያምታታ ይሄንን መረጃ ያመጣል። ቢፈቅዱ መረጃ የላቸውም። በጣም የተሳሳተ የሆነ አባባል ነው። ሁለተኛው በዚህ ቁርአን አያ የምንይዘው ሁክም አለ። እሱ ግን ምንድነው? አንዳንድ ዑለማዎች ጠቅለል ባለ መልኩ አንድ ሰው ማግባቱ ዋጅብ ነው አሉ። ሌሎች ዑለማዎች ደግሞ አይ ነገሩ ፊህ ተፍሲል ማብራሪያ ይፈልጋል፣ ከአንዱ ወደ አንዱ ይለያል። አንዳንዱ ያኒ በጣም ግፊት የሚያደርገው ነገር ይኖራል፣ ከስሜትም ከማሰብም አንጻር እንዲህ ሲሆን አንድ ሰው አቅሙ እስካለው ድረስ ሊወጅብበት ይችላል። አንዳንዱ ብዙም ለዚህ ነገር ቦታ የሚሰጥ አይደለም፣ በተፈጥሮ በቃ ፍሪጅ ውስጥ ገብቶ እንደወጣ ሰው ነው፣ ፍላጎት የለውም። ብትለው ብትገፋፋው ቁርአኑንም ሐዲሱንም ብትጨምርበት ሐታ ከዘራ ራሱ ብታበጣ መስሚያ የለው ሰው ነው። ምንም መስሚያ የለውም፣ አይፈልግም። ምን ታደርገዋለህ? ይሄ ሁክሙ ወረድ ይላል። አንተ ላይ ዋጅብ ነው አትለውም። ራሱ ውስጡ ላይ የደበቀው ነገር ካለ አላህ Subhanahu Wa Ta'ala ራሱ ነው የሚያውቀው። ለዚህ ነው يختلف باختلاف حال المؤمن ይላል ኢማም አልቁርጡቢ ረሂመሁላህ ከዚህ ቁርአን አያ ያኒ ዛሂር ቁርአን ሐዲስና ያለው ትእዛዝ ዳሩ እናንተም አግቡ ሲባል ተዘወጁ ሲባል ዛሂር አልአምር ውጁብ ነው የሚያስይዘው በሸሪዓችን። አንድ ትእዛዝ ሲመጣ ቀጥታ ዋጅብ ነው።
ግን ከሌላ ደግሞ መረጃዎች አንጻር ሲታይ ነገሩን ሙሉ ለሙሉ ዋጅብ ብሎ ለመሄድ አንዱ ከአንዱ ይለያያል። ፍላጎት ላይኖር ይችላል። አንዳንድ ሰው ወይ በጣም መሽጉል የሚሆንበት ነገር ኖሮ ያን ነገር ላያስተውለው ይችላል። ግን አንድ ሰው ለፊትና የሚጋለጥ ከሆነ፣ ይሄ ልም ያለ ጎረምሳ ከሆነ፣ ፊቱ እያወዛ እያበራ እንደፈለገ ጣፋጩን ምኑን እያተራመሰ እየበላ ከሆነ፣ ይህ መኪና ራሱ እንዳይገጨው እንዳይጋጭ ከግድግዳ ጋር ይያዛል። ና ነሲሃ ምክር ይደረግለታል። ካልሆነ የአላህ መልእክተኛ ያስተማሩን የሆነ ትምህርት አለ፣ እንመጣበታለን። አንድ ሰው እምቢ ካለ ራሱ መሆን ያለበት ሁኔታ ማለት ነው፣ ራሱን ለፊትና ላለማጋለጥ ሲባል። ናም አልአያማ መጀመሪያ ላይ እንደጠቀስነው ኢማም ነወዊ ረሂመሁላህ፣ ኢማም አልቁርጡቢ አፍወን ሰብቀ ሊሳን ከአህል ተፍሲር አንዱ ነው። ተፍሲር ካላቸው የቁርአን ተፍሲር በተለይ ይታወቃል። ሉጋ ላይ ቁርአንን በአረብኛ ቋንቋ ደረጃ በደንብ ፈትፍቶ በማስቀመጥ ኸይር ያለ የሆነ ተፍሲር ነው። አኽጣ አንዳንድ የዓቀዲ የሆነ አኽጣ ቢኖረውም ማለት ነው። አልአያማ ባን ነው الذين لا أزواج لهم من الرجال والنساء። نعم አስሉ ቃሉ ለሴቶች ቢሆንም ለወንዱም ጭምር፣ ሴቷንም አንድ ሰው ይደራል። ወንድ ልጅ ካለውም አባት ካለበት ረዕያ ኃላፊትና ነው። አላህ ስብሓነሁ ወተዓላ እስካጋራለት ድረስ ይደራል። አራተኛው ከዚህ ቁርአን አያ ምን ይዘው ያው ብዙ ይሄ እንዳልነው አንገብጋቢ ነገር አይደለም፣ ከባሮች ጋር የተያያዘ ነው። አላህ ቀጥሎ ምን አለ? والصالحين من عبادكم፣ ቀጥሎ ምን አለ አላህ? وإمائكم፣ ከወንድም ከሴት ባሮቻችሁ እነሱንም ዳሩ። ከዛ ምን አለ ዑለማዎች ከዚህ ወስደው ፉቃሃዎች ሰይድ የዛ ባሪያ አለቃ ይኖራል። ማስገደድ አላህ ስብሓነሁ ወተዓላ መብት ሰጥቶታል። ሰይድ አለቃ ነውና ያ ለባሪያ ወንድ ባሪያው ይሁን ሴቱን ማስገደድ ይችላል በሚል ኢማም አልቁርጡቢ ያስቀምጣል። መስአላ ኺላፊያ የሆነ መስአላ ነው። ከመሆኑም ጋር እኛ ዘንድ ሙሂም አንገብጋቢ የሆነ ነገር አይደለም። ባርነት የሚባል ነገር እንደምናየው ስለሆነ ማለት ነው። አምስተኛ إن يكونوا فقراء يغنهم الله من فضله፣ ይሄ ደግሞ ሊሰመርበት የሚገባ ነው። ድሆች የሆኑ ከሆነ አላህ ስብሓነሁ ወተዓላ ከትሩፋቱ ያብቃቃቸዋል። አይ ምን ማለት ነው? በውስጥ የተፈለገበት መልእክት አለ፣ ግልጽ ነው። لا تمتنعوا من التزويج بسبب فقر الرجل والمرأة፣ ከመዳር ወደኋላ እንዳትሉ፣ እምቢ እንዳትሉ። ምን ምክንያት አድርጋችሁ? ይህ ሰው የለውም፣ ልጅ ሊሆን ይችላል ምድረው ወይ የመጣው ያጨውም አካል ሊሆን ይችላል። ሴት ልጅ ያቺም ይሆናል ያኔ ለድራት ያሰብከው እንደዛው ማለት ነው። አይ ፈቅር አለ፣ ድህነት አለ፣ በቂ ነገር የለም በምን በሚለው በዚህ ምክንያት ወደኋላ እንዳትሉ፣ እንዳትከለከሉ። هذا وعد፣ ይሄ ከአላህ ስብሓነሁ ወተዓላ የሆነ ቃል ነው። ቃሉ ደግሞ የሚገርም ነው። አላህ ስብሓነሁ ወተዓላ ቢልጊና ሊልሙተዘዊጂን ለሚያገቡ ለሆኑ አካል፣ ወደ ትዳር ለሚገሰግስ ለሆነ አካል ልክ አንድ ሰው ሪዝቁን ፈልጎ ስራ ብሎ ከሱ ብሎ እንደሚወጣው ይሄም አንድ አቋራጭ የሆነ መንገድ ነው አንድ ሰው ሀብትን የሚያገኝበት። በእርግጥ ጊና ሲባል ሀብት ሲባል እኛ እንደምናስበው ያገባ ሰው ሁሉ በቃ ልክ ያለፈ ባለ ሀብት ወይ በፎቅ ከሚፎካከሩት እንደዛ የሚለውን አያስይዝም። ያም ሚሆን ነው፣ ግን ከመሆንም ጋር ከአንዱ አንዱ ይለያያል። ትልቁ ሀብት ይታወቃል በዲናችን የቀልብ ሀብት ነው። አላህ ስብሓነሁ ወተዓላ የቀልብን መብቃቃት ይሰጣቸዋል። ያ ዛሂር የሆነውን ሪዝቅ አላህ ስብሓነሁ ወተዓላ ይከፍትላቸዋል። ብቻውን እየኖረ ማያገኘው፣ ብቻውን እየኖረ ማይከስበው፣ ብቻውን እየኖረ ማይበላውን ማይጠጣውን ሁለት ሲሆኑ የእሷም ሪዝቅ ይመጣል። ጊዜውም እንደሚባለው በአማርኛው የመደመር ዘመን ነው። የሁለቱ ሪዝቅ ደግሞ ሲደመር ያ ሱብሓነላህ የአላህ ስብሓነሁ ወተዓላ በረካ ይጨመርበታል። ከዛ በኋላ ለጎረቤትም ለምንም ይተርፋሉ። አይደለም ሊራቡ ይቅርና ማለት ነው። ምን ሊበሉ ነው? ምን ሊጠጡ ነው? يا أخي إن الله هو الرزاق ذو القوة المتين፣ አላህ ስብሓነሁ ወተዓላ ነው የሚረዝቀው። በጣም ያዓጅበው ደግሞ የሰለፎቻችን ግንዛቤ ከዚህ ቁርአን አያ፣ የዑለማዎቻችን ግንዛቤ ከዚህ ቁርአን አያ፣ ኢብን መስዑድ፣ ኢብን ዓባስ፣ قبل ذلك አቡ በክር ስዲቅ ረዲየላሁ ዐንሁ ወበዕደ ዑመር ብን ኸጣብ በንግግር ደረጃ ለማለት ነው የተበተው። አማ በአቋም ደረጃ ከሆነ ሰሓቦችን በአጠቃላይ አይተናል ሀያታቸው ምን እንደሚመስል። በዚህ ባብ ላይ አላህን ስብሓነሁ ወተዓላ ይዘው የሚገቡ አላህን ብለው የሚንቀሳቀሱ ምንም አይነት ለሌላ አባባል መስሚያ የሌላቸው ሰዎች ናቸው። ከዚህም በፊት እንሄድና ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንምጣ። አንድ ቂሳ ፊ ሰሒህ፣ ሰሒህ ላይ ያለ ሐዲሱ፣ አንድ የሆነች ሴት ለአላህ መልእክተኛም የተፈቀደ ነገር አለ። ለእሳቸው ብቻ ከሆነ ኻስ ነው። መታ ራሷን መስጠት መዳር ትችላለች። እሳቸው ራሱ የአባትነት መብትና አላህ ስብሓነሁ ወተዓላ ሐቅ ስለሰጣቸው ከእሳቸው ውጭ ላለ አካል ወሀብቱ ከነፍሲ ራሴን ሰጥቻለሁ ብትል ላ ያለ ወልይ አይሆንም። ይሄ አንዳንድ ደረሳዎች እንዳልነው በሐነፊያ መዝሀብ ብለው ወሀብቱ ከነፍሲ ብላኛለች እያለ ይጨማለቃል። ضላል፣ ይህ ጥመትና ጥፋት ነው። ግን ለነቢዩ ሰለላሁ ዐለይሂ ወሰለም አላህ የፈቀደላቸው ነገር ነው። አንድ ጀግና የሆነች ሴት መጣች።
ይሄ እንግዲህ የልብ በሽታ ያለበት፣ ፍርሃት ፍርሃት የሚለው፣ ድህነት ሁሌ የሚያቃጭልበት፣ ወደኋላ የሚያፈገፍግ የሆነ ሰው ይቺ ፓራሲታሞል ናት፣ ይቺ ሐዲስ ማለት ነው። ወላሂ ለሁላችን አይደለም ላላጋ አግብቶ ራሱ አንድ ሰው ሁለት ሶስት አራት ማለት ለሚፈልግም ፍላጎቱ ረግባው እያለ ግን ሹብሃቶች የሚንጸባረቅብህ ከሆነ ተመልከት። ለሴቶቹ ምን እንደነበሩ ምን እንደሚመስሉ፣ ለወንዶቹም ምን አይነት ወንድ እንደነበሩ። መጣች፣ ፊት ለፊታቸው ቆመች። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ኸላስ በሐላል ማለት ነው። አሁን እኮ ቤት ነው፣ ጓዳ ጓዳ ነው። በፌስቡክ፣ በዋትሳፕ፣ ኢሞ ምናምን በዘመናዊ በዛ በኩል ነው። ያ ራሱ ለሐላል ቢሆን እንኳን አናደርገውም፣ በአግባቡ ማለት ነው፣ በስርዓት ቢሆን እዛ ጋር ከዚህም ጋር ከዛም ጋር ይሄም ወንዱም ያተራምሳል፣ ሴቷም እንደዛው። አላህ በማይወደው ድንገት ከበር ሊሆን ይችላል። ኒካህ ፍለጋ በሚል እስከዛ ኒካህ እስከሚለው ድረስ ወደ ሐራም ሊዘልቁና ሊሄድ ይችላል። አንድ ሰው አግባብ በሆነ መልኩ አንድ የሆነ ሴት ትዳርን ብትጠይቅ ነውር አይደለም። ራሷ ላይ ሐራምን ነገር ፈርታ እንዳትበላሽ ፈርታ ሲትር ፈልጋ ይህ ሰው ያኖረኛል፣ ዲን አለው፣ በቃ ዲኑን ወድጄዋለሁ፣ የፈለገ ሪዝቁ እንደፈለገ እሱ አያስጨንቀኝም ካለች ብትጠይቅ ምን እንደው ትወደሳለች እንጂ አትወገዝም። ድንገት በአቅልህ ሊከብድ ይችላል። አንተ እንደ አቅልህ ስታስበው፣ እሱም አቅል ስንል ያው ዘመናዊ የኛ አቅላችን ተፈውዟል። ይሄ የነጮችን ፊክራ ስለጠጣን ማለት ነው። የፈረንጆች ሹብሃ ስለተሞላን ከዛ አንጻር ነው እንጂ ንጹህ በሆነው አላህ በሚወደው ነገር ካሰብን አናወግዘውም። ይሄን የሚወገዝ ነገር አይደለም። ወላሂ ወቢላሂ ወተላሂ የሚወገዝ ነገር ቢወገዝ ነብዩ ሰለላሁ ዐለይሂ ወሰለም እቺ ሴት ላይ ባወገዙ ሀያ የለሽም አላህ አትፈሪም ብለው በተቃወማት መጣች፣ ፊት ለፊት ቆመች። ፊት ለፊት አግባኝ አለች፣ ቀጥታ ማለት ነው። ያ ሱብሃንአላህ አጂብ ወላሂ የሚገርም ነው። እንግዲህ አንተ ራስህን ሳለው መጣችና ፊት ለፊት ቆመች፣ አግባኝ አለች። መልሱን ለራስህ። ነቢ ሰለላሁ ዐለይሂ ወሰለም አዩ። አንድ ሰው ሸርጥ ይኖረዋል፣ አይወቀስም፣ መብቱ ነው። አያብዛ፣ አይደርደር። ይሄ ኮተት የሆነ ሸርጥ አታምጣ። ይሄ ቁጥር 7 ቁጥር 9 ቁጥር ነው፣ የኳስ ጨዋታ ነው፣ እሱን ተወው። ሸርጥ የራስህ አለ፣ በልክህ አድርገው። ወይስ ሂሳብ ልሰራ ነው እንደዚህ ቁጥሮች የምደረደረው? እሱ ሱቅ ላይ ይሻላል። አሻሂድ አዩዋት ነቢ ሰለላሁ ዐለይሂ ወሰለም ካዩ በኋላ ስላልፈለጉ አንገታቸውን ደፉ። መልሱ ዳሞ እንደዚህ በግልጽ ዳሞ ጠይቆ አንድ ሰው እንዲህ የምትለዋ ትንሽዬ ትከብዳለች። ትንሽዬ ማለት ነው። ችግር የለውም እንዲህ ማለትም ትችላለህ፣ ግልጽ መሆን ነው። ከዛ እንዳልፈለጓት ተረዱ ሰሃቦች አወቁ። ለምን ቢፈልጉ ሙሳበቃ እኮ ነው። ይሄ ራሱ እኮ ባብል ሙባደራ እኮ ያስፈልጋል። አንድ ባብ ለዚህ ብቻ ባብ አስቀምጠን ልክ ሪያድ ሳሊሂን ባብል ሙባደራ ኢለል ኸይራት ከኸይር መንገድ አንዱ የቱ ነው? ይሄ አንድ ሰው ራሱን የሚሰትርበት መንገድ ነው። ግልጽ የሆነ ነገር እኮ ነው። ከሐራም የምትሸሽበት ነው። ከዚና ከከባኢረ ነው የምትጠበቅበት ነው። አይንህን የምትሰብርበት ነው። ሸህዋን የምትሰብርበት ነው። መሳሊሑ ያለው መሳሊሕ ጥቅም ያ ሰፊ ነው። ወላሂ ብዙ ሰዓት ይፈልጋል፣ ብዙ መዘጋጀት ይፈልጋል። ግን እኛ ተርቢብ እንደ ግፊት አላህ Subhanahu Wa Ta'ala ያለንን ይቺን አያ ለመረዳት ያክል ነው፣ በተወሰነ በከፊሉ ማለት ነው። إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። ከልቡ ያደመጠ ሰው አላህ Subhanahu Wa Ta'ala ልቡን ሊከፍትለት ይችላልና ማለት ነው። ከዛ እንዳለ ፈለጉ ሲያውቁ አንድ ሰው ደግሞ አልፈለገ ማለት ያ ሰው ተዋት ማለት ላንተ አትሆንም ማለት አይደለም። ተረዳ፣ ይሄንን ከብዙ ሐዲስም ትረዳለህ፣ ከዚህም ሐዲስ እንደዛ። ከዛ ገባቸውና ሰሃቦች አንድ ጀግና ብድግ አለ። ምንም የለውም ያ በሰዓቱ ንግድ ባንክም የለም ንብ ባንክም የለም። ንብ ራሷን ያለችው የእሷ ማር ይበላል። አበቃ። ብድግ አለና يا رسول الله إن لم يكن لك بها حاجة فزوجنيها። الله أكبر። በጣም ይገርም ነው። ማትፈልጋት ከሆነ እንዳልፈለጉ ተረድተዋል። ግን እንደ ውስጥ ላይ የቀረ ነገር ካለ ያመጣት ነው። ምንም ሓጃ ከሌለ ካልፈልጋት ወደ እኔ divert አድርገዋል፣ አስተላልፉታል። ወላሂ ለኔ ዳሩኝ ሲባል የአላህ መልእክተኛ ስላልፈለጉም አገኙ የሚያስተነፍሳቸው አካል ይሄ ነው። ካልፈለክ ደግሞ አንተ ወንድም ፈልገ የሚሆን ሰው ፈልገ ያ ማገናኘት ይሄም እኮ ኸይር እኮ ነው። وأنكحوا ጥሩ ነው። ተዓውን ነው። وتعاونوا على البر والتقوى። ከዚህ በላይ ተዓውን ምን አለ? ፋይዳ እንዴ ሉጣና ከያዝኩት አረሳ وتعاونوا የሚለው ሌላ ነገር ሳቢ ሼክ ኢብኑ ዑሰይሚን ረሂመሁላህ ሸርህ ሪያዱ ሳሊሒን ላይ ከሰደቃ የማይቋረጡ ሰደቃዎች አሉ አይደል? አንድ ሰው ሞቶ ቀብር ውስጥ ሆኖ ራሱ ማይቋረጥ ሰደቃ እኮ ለምሳሌ መስጊድ የገነባ አንድ ሰው ያ መስጊድ እስካለ እስከተሰገደበት ድረስ አጅሩ ምን ይላል? ቢሞት ራሱ ቀብር ውስጥ ያገኛል። ልክ እንደዚህ አይነት ሰደቃዎች አንዱ ምንድነው? አንድ ሰው አንድን ሰው ቢድር በገንዘብም ይሁን በማገናኘትም ይሁን ልጁን ከሰጠማ ተው፣ ይሄማ አጅሩን ተው፣ ቤተሰቡን ከሰጠ ይሄ ትልቅ ነው። በየትኛው መልኩ ትዳር ላይ ተዓውን ማድረግህ ያ ትዳር እስካለ ድረስ ሰደቀቱን ጃሪያ ይላል። ብትሞት ራሱ ቀብር ውስጥ ሆነ እነዛ ሰው ፏ ብለው በኑሮ ቁጥር እራትም ሲበሉ ሲያጎርሳ ስታጎርሰው መኝታ ይቅር ቁርስም ላይ ከእንደገና ምሳም ላይ ያ ሁሉ ቀብር ውስጥ ሆነ አጅሩ ይመጣልሃል። ያ ሁሉ ደስታ፣ ያ ሁሉ ፈገግታ፣ ያ ሁሉ ሳቅ፣ ልጆች ከእንደገና ተወልደው ራሓ፣ ያ ሰላም አላሁ አክበር። ያንን ከተናገርንማ ጥላችሁ ልትወጡ ነው። ፈዳኢሉ ሌላ ጊዜ ተምራል። ጠይብ አሻሂድ ይሄን ሲላቸው የአላህ መልእክተኛ ስላልፈለጉ ምን አለ አሉት። ያው አንድ ሰው ሊያገባ ሰው ይታወቃል። ቢያንስ ለወሊማ ይዞ የሚገባበት ነገር ትንሽ ጠብታ ታስፈልጋለች። ከዛ በኋላ ያንን ሲጠይቁት ነብዩ ሰለላሁ ዐለይሂ ወሰለም ወላሂ ማ ዐንዲ ሸይ አለ። ልቡ ነገር 5 ሳንቲም የለም። ልቡ ግን ማሻአላህ የዓለም ባለሀብት ነው። እንዴ ፈልግ፣ የሆነ ነገር ፈልግ አሉት። ጠይ መጨረሻ ላይ ምንም አላሉትም። التمس خاتما من حديد አበቃ። ብርም አለልህም ከወርቅም አይደለም ከምንም አይደለም ብረት ከቆሼ ቢሆን ሂድና ቀለበት ቢያንስ ጣት ውስጥ የምትገባ ብረት ፈልግ፣ ሂድ ቆሼ ሄደህ ፈልግ ተባለ። የለም አጣው፣ እሱም አላገኝም አለ። አረ ልብ ያ ሱብሃንአላህ፣ አረ ወንድ ይሄ ሐረር ቢመጣ ለብዙ ሰው ዳዋ ያደርጋል በተግባሩ ማለት ሄደዋል። ረዲየላሁ ዐንሁ አርዳ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምንም የለም፣ አዎ ያለኝ ይሄ የለበስኩት ኢዛር ሽርጤ ብቻ ነው፣ ትርፍ ልብስ የለውም። እኛ ሻንጣው ሞልቶ ቁም ሳጥኑ ላይ የሚሰቀለው ከልብስም ከጫማም ከምን ትርፍ እኮ ነው። ለብዙ ሰው እንተርፋለን፣ ግን ያው የገባብን አመለካከት ነው። የገባብን አመለካከት ሹባ እንዴ ኢዛር ጠይብ ሸርጡን ማህር ከሰጠሃት ራቆትህን ልትሆን ነው። እንዴት ሊሆን ነው አሉት። ይሄ አይመችም፣ አይሆንም፣ አንተ እርቃን ልትሆን ነውና አይሆንም መስጠቱ። ስለዚህ አሰቡ፣ ቆም አሉ። አዩ የአላህ መልእክተኛ የተሻለ ነገር ጠይብ ከቁርአን ምን አለ፣ ምን ያክል ቀርተሃል፣ ምን ያክል ሐፍዘሃል ተባለ። ይሄን ሱራ ሐፍዣለሁ ሲባል ዘወጅቱከ ቢማ መዓከ ሚነል ቁርአን ድሬሃለሁ። ያው እንደ አባት ናቸው እሳቸው እንደ ወልይ ናቸውና ባለህ ቁርአን ባያስከው በሐፈዝከው ልክ ድሬሃለሁ። በቁርአኑ ተሰጠው። ማ ዐንደሁ ሪያል 10 ሳንቲም የለውም ትዳር አገባ። هذا حديث عظيم ትልቅ የሆነ አስተማሪ የሆነ ሐዲስ ነው። ይሄንን ቁርአን አያ ስለተረዱት ነው يغنيهم الله من فضله። ከዛ በኋላ ሁሌ በዛች አንድ ሽርጥ ይኖራሉ ብለህ እንዳታስብ። ሁሌ እንደዛ ድሃ በቃ ተርበው ተጠቅልለው ይተኛሉ ብለህ እንዳታስብ። ላላ ረቡል ዓለሚን አለ። አላህ ስብሓነሁ ወተዓላ ብለው እስከገቡ ድረስ አላህ ደግሞ የገባው ቃል ይሞላል። ብቻ ግን አንተ ስትገባ አላህን ብለህ አላህን ይዘህ ዱንያን ራሱ ይዘህ እንዳትገባ። ወላሂ አለኝ ብለህ ስላለ ብቻ ከገባህ ራሱ አላህ ሊፈትን ይችላል። ካገባ በኋላ ያ ጠፍቶብህ እንደውም በቃ ትዳር ነካ ሪዝቅ ያጠፋል ብለህ ሁላ ልታስብ ትችላለህ። ከዚህ ቁርአን አያ ጋር ራሱ ልትጋጭ ትችላለህ። እንደውም ብዙ ጊዜ ሰበብ ነው ብለው ምን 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 ደርድረው ይገቡና ከገቡ በኋላ አላህ ሊፈትናቸው የያዙት ብዙ ነገር እያጡ ይመጣሉ። ከቸኮለ ከትዳሩ ሙሉ ለሙሉ ሊወጣ ይችላል። ካልሆነም እያለ በቃ ትዳር ማለት ነካ እንደዚህ ነው ሪዝቅ ያጠባል እያለ የነዛን የነጮቹን ፊክራ የበለጠ ይጸናበታል። የበለጠ እነዛ እኮ የሚሉ ሲያስተምሩም በአካዳሚ በምንም እኮ ሁሌ ተኽዊፍ ነው። ያው ከሸይጣን ቅርንጫፎች አንዱ الشيطان يعدكم الفقر፣ ነጮችም እንደዛ ነው፣ يعدكم الفقر ነው። ይመጡና ኢኮኖሚክስ ወይ ኢኮኖሚ ትምህርት ይባላል። አንድ خبز ይስልልሃል፣ ጠባብ የሆነ አስተማሪ ማለት ነው። ከዛ በኋላ አንድ ዳቦ ይስልልህና አንተ ላጤ ያለህ ይልሃል። ሞራል በላጤነት እንድትቀር እዛው እንድትላላጥ ማለት ነው። ለብቻ የምትበላ ይሄንን ዳቦ ማንም አይነካብህም ይለዋል። Blackboard ላይ ስለሆነ ትላለህ። ነካ ብቻዬን ሹባ ካገባህ ግን አየህ አፍራሽ ነበር። ይቺ ዳቦ ለሁለት ትከፈላለች፣ ግማሹ ነው የሚደርስ ይላል። ይሄ ጠባብ አንተ አንድ ዳቦ የነበረው እስከዛ እስክታገባ ሁለትም ሆነ አይችልም። እንደሞ ማን አንድ ዳቦ ብቻ እየበላ የሚኖረው? አዎ እሱ ያው ደሞዝተኛ ስለሆነ ድንገት የእሱ አኗኗር እንደ ካፊሮች ስለሆነ በቁጠባ በፕሮግራም ነው የሚኖረው። የእሱ ሊሆን ይችላል ለማደግ ለመለወጥ ብሎ ለአንድ ማን ነው እንደዛ ያለው ሀ ብሎ ይሰማል። ያስ ከወለድክ ደግሞ ይሏል ለሶስት ይካፈላል። አንድ ሶስተኛዋን ነው የምትበላው። ሁለት ስትወልድ እንደዛ እያለ መጨረሻ ላይ እንደተባለው በአማርኛ አባባል ብሎ ያመጣል ይችላል። ሳትወልድ ብላ ይላል። ላ ላ هذا ضلال፣ ይሄ ጥመት ነው። በጣም ከባድ የሆነ አባባል ነው። ከአላህ ጋር ይሄ እምነቱ ራሱ አደጋ ነው። ተቀበለም አንድ ሰው አገባም አላገባም ብቻ ይሄን እምነት ራሱ ማመን በጣም አደጋ ነው። እንደዚህ አይነት ፊክራ ከውስጣችን ሊወጣ ይገባል። ይሄ ካፊሮች በጣም ያደረጉብን የሆነ ጫና። هذا حديث عظيم አስተማሪ የሆነ ሐዲስ ነው። አነስ ኢብን ማሊክ ሐዲሱ في الصحيحين ብለናል። የዛች የሴቷን ቂሳ የአላህ እንትን በቁርአን የዳሩት ይሄ ጀግና ሰሐባ ማለት ነው። ለልጅ ይሄን ሐዲስ ሲነግራት ልጅየው ስትሰማ በጣም ተገረመችባት። ከነበራቸው ሐያ ሰለፎቻችን ማለት ነው። እንዴ ሐያ የለም እንዴ shame የለም እንዴ በጣም የምታሳፈር አሳፋሪ የሆነች ሴት ናት። አነስ በጣም ይሄን ነገር ተቃወመባት። በጣም ነው የተቃወመው፣ አወገዘባት። ይሄ ሐያ ከመጣት አይደለም፣ አግባብ ያለው መጠየቅ ያለባትን ነገር ነው የጠየቀችው። ልጁን ራሱ ወቀሳት፣ ተናገራት፣ ራሷን በጣም አድርጎ ያኔ አወገዘባት። ይህን ነገር ሐያ ከማለት አይደለም። አቡበክር ሲዲቅ ረዲየላሁ ዐንሁ ይታወቃል። በአተር እንደመጣው ከሱ أطيعوا الله فيما أمركم به من النكاح ينجز لكم ما وعدكم من الغنى። አላህን ታዘዙት በኒካህ አዟል፣ እሺ በሉት። አላህ ደግሞ የገባውን ቃል ይሞላል። ያ ኒካህ በመጣ ሰዓት የሚመጣው ሀብት ከኋላ ይመጣል። የኢብን መስዑድ ደግሞ አባባል ታውቁታላችሁ። አብዱላህ ብን መስዑድ ቁርአን ላይ ያለው እውቀት በል በቁርአን ትልቅ ጥግ ደረጃ የደረሰ አምሳያ ወደር ከሌላቸው ሰሓቦች አንዱ ነው። ከዚህ ቁርአን አያ ይይዝና አቡበክርም በአሁኑ ቁርአን አያ መረጃ ምን ይላል? التمسوا الغنى في النكاح፣ ሀብትን በኒካህ ላይ ፈልጉት። ሰዎች ግን ኒካህ ላይ ድህነት ነው የሚታያቸው። ከኒካህ በመሸሽ ደግሞ ሀብትን ይፈልጋሉ። ተቃራኒ የሆነ አቋም ነው። ኢብኑ ዑመር ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ عجبي ይላል። በጣም ነው የሚገርመኝ ይላል። ሰዎች አላህ ስብሓነሁ ወተዓላ እዚህ ጋር በኒካህ ጊና ሀብት የሚባለውን ነገር አድርጎ ሀብትን በዛ በኩል ለምን እንደማይፈልጉት በጣም ይገርመኝ ይላል። ኢብን አባስ እንደዛው ይላል። ይሄ ሰሓቦች በአቋማቸውም ያስተማሩን የሆነ ትምህርት ነው። إن يكونوا فقراء يغنهم الله من فضله። ተጨማሪ ቁርጡቢ ረሒመሁላህ ይላል هذه الآية دليل على تزويج الفقير፣ ድሃ የሆነን አካል ለመዳር ለመስጠት ይሄ ቁርአን ላይ መረጃ አላህ ድሆች ከሆኑ ስጡ ብሏል። ولا يقول كيف أتزوج وليس لي مال፣ አንድ ሰው ደግሞ እኔ ድሃ ነኝ ምንም የለኝም እንዳይል፣ ይሄ አይባልም። አባባሉ ራስ ትክክል አይደለም። እንደው ማለት ካለበት አይሰጡኝም ቢል ይሻላል። አንተ ዝግጁ ሁን፣ ግን ሰዎች አይሰጡኝም እንጂ እኔ ዝግጁ ነኝ ብትል ኸይር ነው። አላህ ስብሓነሁ ወተዓላ ከሆነ በኩል ሊከፍትልህ ይችላል። ይሄ አባባል ግን አንተ ከአላህ ስብሓነሁ ወተዓላ ጋር ሊያጣላ ይችላል። ሰዎች ከሆነ ትክክል ነህ፣ ላይሰጡ ይችላል ድሃ ከሆንክ በእርግጥ ማለት ነው። ናም። ስለዚህ ይሄ ማለቱ አንድ ሰው አግባብ አይደለም። ለምን? ፈኢነ ሪዝቀሁ ዐለላህ፣ አንድ ሰው ሪዝቁ ያለው ማን ላይ ነው? አላህ ላይ ነው። እኛ ግን ሪዝቃችን በኪሳችን ያዝነው ባንክ ላይ ያስቀመጥነው የገነባ ነው ያ ይመስላል። ያም እኮ ሙሲባ አላህ ቢወስደውስ ልተወው ነው። ተጨማሪ ፋይዳን ጨምር እዚያው ቁርጡቢ የጨመረው ምን አለ ረሒሙላህ፣ አንድ ሰው ግን ሲያገባ ሀብታም ሆኖ ሊያገባ ይችላል። ሲድሩትን ቤተሰብ ያንን ሀብት አይቶ ሊድሩት ይችላል። አላህ ደግሞ ቀደሩ ውሳኔ የሆነና በተለይ እዛች ላይ መመካት ካለ ይፈተናሉ ብዙ ጊዜ። ከዛ በኋላ ምን ይመጣል? ድህነት ይመጣል። ከተጋቡ በኋላ እሷም ያን አይታ ነው የገባችው፣ ቤተሰብም ያንን አይቶ ነው የዳረው፣ እሱም እዛ ላይ ተንተርሶ ነው የገባው። አላህም ሱብሓነሁ ወተዓላ ብሎ አይደለም። አላህ ደግሞ ሊተው ይችላል። መን ተዓለቀ ሸይአን ውኪለ ኢለይህ። ገንዘቡ ላይ ሲንጠለጠል አላህ እስኪተዋል፣ ለገንዘቡ ያብቃቀዋል። ያ ገንዘብ አንዴ ሲበላ፣ አንዴ ሲቃጠል፣ አንዴ ምን ሲል አላህ ወይ በአንዴ በአንድ ሙሲባ ድምጥማጡን ሊያጠፋበት ይችላል። ይህ ሰው ያቺ ሴት ሐቅና መብት አላት እዚህ ጋር። ይህ ሰው የሚያኖር ከሆነ እንደመጀመሪያው ያው የለውም መኖር አይችልም። ስለዚህ ፍቺ ጠላቅ ተጠይቀዋለች። ሱብሃንአላህ። ግን መጀመሪያ ግን ስትገባ إن يكونوا فقراء يغنهم الله ይሄን ብላ ግን ከገባች መጀመሪያም ገብታለችና ከዛ በኋላ ፍቺ የምትጠይቅ ሴትም አይደለችም፣ መጠየቅም ምን አይደላትም፣ አይበቃም፣ አይቻልም። መጀመሪያ ስትገባ ምን ሆኖ ነው የገባችው? ምን ሆኖ ነው የገባችው? ምንም የሌለ ሆና ነው የገባችው። አላህም ብላ ነው የገባችው። አላህም ብለሽ ገብተሻል፣ ቀጥይ ትባላለች። ነቢይን ሰለላሁ ዐለይሂ ወሰለም ሲያገቡ እነዛ ኡመሃቱል ሙእሚኒን ረዲየላሁ ዐንሁና ወአርዳሁን አይተው ነው የገቡት እኮ እጃቸውንም ቤቱላም የለም ጎጆ እየተጨመረ እየተጨመረ ያንን አይተው ገብተዋል። ከዛ በኋላ ግን ዱንያን ሲጠይቁ አማረጧቸው፣ አላህ አማርጣቸው፣ ዱንያ ነው ፍላጎታችሁ ወይስ አኺራ? የአላህ መልእክተኛ በዚህ አባባላቸውም ተከፉ። አንድ ወር ሙሉ አገለሏቸው፣ ራቁ ከቤተሰብ። ከባድ ነገር ነው። አምና ደግሞ አንድ ሴት ከገባች ብርህን ብላ ከገባች በእርግጥ ብሩን ብላ ነው፣ ብሩ ሲሄድ ትታት ትሄዳለች። ንወቅ አትቀጥልም ካንተ። አንተም ብላ ዲንህን ብላ ነው የገባችው። ዲንህን ካለች ዱንያ የለምና እወጣለሁ አትልም። በተአምር በቻለችው እስከ መጨረሻው ሰብር ታደርጋለች። አላህም ደግሞ ይሄን አያደርግም። ለተወሰነ ጊዜ ግን ተለምዶ ነው አላህ ያደረገው ነገር ተፈታ። አንዳንዴ እኮ እንዳገባህም አላህ ሊፈትን ይችላል። አንዳንዴ ደግሞ እስክትወልድ ሰላም ይሆናል። የወለድክ ጊዜ ሊጠብ ይችላል። እንዲህ ነው አብዛኛው ሰው ደግሞ ወላሂ ታሪኩን ስታዩ ያኔ ሲናገሩ ስትሰሙ ትምህርት አለው አይደለም? ሰለፎቻችን ትተን በአሁን በተለይ በተለይ አባቶች አሁን ያለውን ትውልድ እንተውና በቅርብ በፊት የነበሩ እንዴት ነበር ስታገባ ስትለው አብዛኛው ወላሂ 100 ብር የሌለው ነው ታገኘ። 100 ብር የለው በል አንዳንዱማ ጭራሽ 2 ብር ይዞ ያገባ እንዴ ነገሩኛል። አሁን ትልቅ ባለሀብት ናቸው፣ አገር ለሀገር ነው የሚዞሩት። አላህ ከፍቶላቸው ከዱንያ ከሪዝቁ ማለት ነው። ምንም የለውም። አንዳንድ የሆነ ነገር ገዝቶ የፌስታል 10 ሳንቲም አጥቻለሁ ይላል ያገባለት። ጠይብ ሪዝቁ የሀብት ከየት መጣ? ማን ሰጠው? አላህ ሰጠው። ሰበቡ ምንድነው? ኒካህ ትዳር። ስለዚህ ዱንያን ብላ ከገባች ያን ዱንያ ካለ ትኖራለች፣ ከሌለ አትኖርም። ይሄንን በቃ ይሄ ደግሞ ላንተ ብላ አይደለም እየኖረች ያለችው ትዳር ራሱ ማለት ይሄን በጣም ይከብዳል። ናም አማ አንተም ብላ ከገባች ሰብር ታደርጋለች፣ ሳቢራ ትሆናለች። በዛም ተዝኪር ሴት ናት። አንዳንድ ትረሳች በመሃል ታስታውሳለህ፣ ትገስጻለህ። ይሄ ነው ይሄ ነው አኺራ እያልክ ጉዳዩ ኡመሃቱል ሙእሚኒን ሰሃቢያት ሰሃቦችን እየጠቀስክ የእነሱን ሐያት ስታወሳላት ራሓ ሆና ትኖራለች። ትልቅ ሴት ብሎ ማለት ደግሞ እዚህ ዱንያ ላይ እንዲህ አይነት ሴት ናት፣ አኺራ ፈላጊ የሆነች ከአንተ ጋር ትክክለኛ የሆነ ውዴታ በመሃል ያላት ከሆነች ይሄ ነው ትክክለኛ የሆነች ሴት ማለት ነው። ኢማም አልቁርጡቢ ረሂመሁላህ ስለዚህ አያ ባለው ይሄ ጸመቅ ተደርጎ አጠር ባለ መልኩ ማለት ነው። ኢብን ከሲር ረሂመሁላሁ ተዓላ እንጨምር من باب الفائدة። ከዚህ በመነሳት አላህ سبحانه وتعالى ዳሩ የሚለው ምን አለ? هذا أمر بالتزويج ግልጽ ነው። አላህ እያዘዘ ነው ሰዎች እንዲድሩ ማለት ነው። وقد ذهب طائفة من العلماء إلى وجوبه ብዙ ዑለማዎች እንደውም ዋጅብ ነው ግዴታ ነው መዳርም ማግባትም على كل من قدر عليه የቻለ ሰው ሁሉ። ተጨማሪ ከቁርአን አያው መጨመር ያለበት እዚህ ጋር መጠቀስ ያለበት ሐዲስ واحتجوا بظاهر قوله حديث عبد الله بن مسعود في الصحيحين ቡኻሪ ሙስሊም የዘገቡት ሐዲስ يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ومن لم يستطع فعليه بالصوم فإنه له وجاء متفق عليه። هذا حديث ይህ ደግሞ ወጣቶች ላይ ሆን ብለው አተኩረው ካላቸው ኃላፊትና ነቢዩ عليه الصلاة والسلام ከሌላ ሰው በበለጠ ንግግሩን ከቁርአን አያውም ለየት አድርገው ወጣቶች ላይ ሰነዘሩ። ጠቆሙ። እናንተ ወጣቶች ወይ ይታወቃል እኮ ወጣትነት እሳት እኮ ነው፣ የሚያዝ ነገር እኮ አይደለም። አላህ ብሎ አላህ ይዞ በዲን በተቅዋ ካልያዝከው በስተቀር በጣም የሚታወቅ የሆነ ነገር እሳት የሆነ እድሜ ነው፣ አስቸጋሪ የሆነ እድሜ ነው። ያቸው ወጣቶቻችን ሙስሊም ወጣቶቻችን የት እንዳሉ በዚህ ሰዓት በምን ሐል ላይ እንዳሉ አብዛኛው ኢላ ማ ረሒመ ረቢ አላህ ያዘነለት ካልሆነ በስተቀር አብዛኛው በስሜት ጉዳይ ላይ ነው ያለው። ራሱ ስሜቱን በሚያረካበት አላህን Subhanahu Wa Ta'ala በሚያስቆጣ ጉዳይ ነው። እዛ ላይ እንዳይገቡ ይህንን ኃላፊትና መጫን ጥሩ ነው። በሰል ይላል። ወጣት ሆኖ ይሄን መስኡልያ ስጥልበት ትልቅ ሰው ይሆናል። መን ኢስተጣዐ ሚንኩም ከእናንተ ውስጥ የቻለ አልባአ ባአ ማለት በጣም ሰፊ ማዕና አለው። በአጭሩ አንድ ሰው የትዳር ጣጣ ማግባት ከዛ በኋላ ማስተዳደር የሚችል ከሆነ ዝም ብሎ ገብቶ መውጣት ሳይሆን ለዚህ ቁርጥ የሆነ አቋም፣ ፍላጎት፣ የነፍስያም ወደዛ ነገር መከጀል ካለ ፈለተዘወጅ ያግባ። ፈኢነሁ ካለው ጥቅም ከፊል በሆነው መልኩ እንዲህ ዋናና አንገብጋቢ አገዱ ሊልበሰር አይንን ይሰብራል። አላሁ ጀለ ወዐላ አይንን በመስበር አዟል። ግን ወጣት እድሜ ላይ ሆኖ አንድ ሰው አይን መስበር በጣም ከባድ ነው። አላህ ወፍቆት ግን አንድ ሰው ካገባ ይሄ አይኑን ሊሰብር ያግዘዋል፣ ይረዳዋል። ሙሉ ለሙሉ 100% ባይሆን ራሱ አገዱ ሊልበሰር። ከሌላው መፍትሄዎች ብዙ አይን የሚሰብሩ ነገሮች አሉ። በኢማን ሊሰብር ይችላል፣ ግን ያ ኢማን አንዳንዴ ይወርዳል። በተቅዋ ሊሰብር ይችላል። ያ ተቅዋ የሆነ ሰዓት ላይ ስሜት ይመጣና ይሸፍንብሃል፣ ይጋረድብሃል፣ ልቅ ያደርግሃል። ግን እዚህ ጋር ግን ይሄ መሰረታዊ ነገር ነውና አንድ ሰው አይኑን ለመስበር የበለጠ ይህ ጠቃሚ አሉ ከሚባሉ ሰበቦች አንዱ ነውና ይህንን አቋራጭ መፍትሄ መጠቀም ኸይር ነው። ከዚህ የተሻለው ወአሕሰኑ ሊልፈርጅ ብልትንም አንድ ሰው ከሐራም አስፈሪ ከሆነው ዝሙት ላይ እንዳይወድቅ ያደርገዋል። አፊፍ ጥቡቅ ይሆናል ማለት ነው። ጥቡቅ ለመሆን ሰበቡም ይሄ ነው። አንድ ሰው ያኔ ወጣት ሆኖ አፊፍ በቻለው ይሞክራል፣ ይጥራል። ግን ያን ዒፋ ሊወስድበት ከወጣትነቱ ጋር ምንጊዜም ፍትጊያ ላይ ነው፣ መታገል ጋር ነው ያለው። አንዴ እንዲህ አንዴ እንዲህ ይላሉ እኮ ሰለፎቻችን። ያኔ ወጣትነት ያም ወጣትነት ትዳር የሌለው ማለት እንደ ቅጠል ይላሉ። ዛፍ አለ፣ ያ ዛፍ ቅጠል ያበቅላል። መሃል ሜዳ ላይ ነው። መሃል ሜዳ ከቀኝም ከግራም ከፊትም ከኋላ ቤቶች የሉ፣ ምንም የሉ። ከዛ በኋላ ያ ነፋስ ይመጣል በረሃ ላይ በተለይ ሲሆን አሁን ለማን ይሄ ምሳሌ ለዛ ወጣት ትዳር የሌለው ማለት ነው። በቅጠል እየመሰሉ ነው ሰለፎቻችን። ከዛ በኋላ ነፋስ ይመጣና የሚን ሽማል ወደ ቀኝ ወደ ግራ ያወዛውዘዋል። አይ ብሎ ቅጠሉ ለነፋሱ ማለት ነው እምቢ ብሎ መቆም ይችላል ይችላል። አይ ዛፉን ካልጣለው ራሱ ትልቅ ነገር ነው አይደለም፣ ቅጠሉን ይቀርና ማለት ነው። ሌላው ካንተ ጋር ተያይዞ ሊወድቅ ይችላል። ነዓም እንደዛ ነው ይላሉ። ያ ወጣትነት ትዳር ከሌለው አንድ ሰው እንዲህ ነው። ነፋስ በመጣ ቁጥር ያ ነፋስ እንደፊት ነው ተረድቶ ነው ይታወቃል። በተለይ አሁን ባለንበት ሐል ሰዎች እንዲልቅ በሆኑበት በተበላሹበት ቴክኖሎጂ ነገሮች እንዲህ ሁሉ በረቀቁበት ሰዓት አስፈሪ ነው። አለ ትዳር ራሱ ይዘህ እኮ የሚያስፈራበት ሰዓት ነው። እኛ እነዚህ ጎረምሳ ወጣቶች ከበውን እንጂ እኮ ለባለ ትዳሮች ራሱ እኮ እነሱ ወጥተዋል ማለት አይደለም። እነሱ ራሱ እነሱ እንደውም ፓራሲታሞል ሳይሆን መርፌ ነው መጠቅጠቅ ያለባቸው ያስፈልጋቸዋል። ለእነሱም ራሱ አንድ ሰው አገባ ማለት እሱም አይፈተንም ማለት እኮ አይደለም። እሱ በቃ ሙሉ ለሙሉ አፊፍ ሆነ ማለት አይደለም። ከላጤው ትንሽ አንድ ደረጃ ቢያንስ ከፍ ብሏል። ከዛ በኋላ የሚያውቀው ራሱ ነው። ከላጤው ሊብስ ይችላል፣ አንዳንዴ ሊሻልም ይችላል። ያ ወደ ራሱ የሚመለስ የሆነ ጉዳይ ነው። ግን ከመሆኑም ጋር ለዛ ሰው ራሱ ተርጊብ ያስፈልገዋል። ግን በመሃል እነዚህ ያሉና ይቅደሙ ሐቃቸውም ነው እዘኑላቸው ከሚለው ከዛ አንጻር ቀስቱ ወደ እነሱ ዞረ እንጂ ሁሉንም ተናጋሪውንም አድማጩንም የደረሰው ሁሉ ይመለከተዋል። አማና ነው። አላህ ፊት ነፃ የምንወጣበት በአላህ ፈቃድ አላህ ይቀበለንና። ወመን ለም የስተጢዕ አንድ ሰው ካልቻለ አልገሩም ነገሮች የሚሰጠውም የለም እንዲህ ነው እንዲህ ነው ብዙ ምክንያት ይደረድራል። ፈዐለይሂ ቢሰውም ይሄ አንዱ ነው ከምክራቸው ነብዩ ሰለላሁ ዐለይሂ ወሰለም ተአምራዊ የሆነ ምክር፣ ጾምን ያብዛ፣ ሱና ጾም። አይ ረመዳን ጾማለሁ እንዳትል፣ ረመዳን ያገባውም ያላገባውም ይጾማል። ሱና ጾም ለየት ባለ መልኩ ታበዛለህ። ነገሮች አላህ እስኪያገራለህ አላህ ሱብሓነሁ ወተዓላ እንዲጠብቅ ይታወቃል። ሰው ልጅ ከበላ ሆድ ሲሞላ ሲጠግብ ከዛ በላይ ይመጣል ሸህዋ፣ ፍላጎት፣ ስሜት፣ አስተሳሰብ። ጠግበህ በልተህና እርቦህ ባለህበት ሰዓት እኮ አቅልህ አንድ አይደለም። ይሄ የምናውቀው ነገር ነው። ዛሬ ረጀብ ነገ ሻዕባን ላይ ሆነንና ረመዳን ላይ ሆነን ያለን ኢማን ያለን አቅል እኮ አንድ አይደለም። እዛ ጋር ሆዳችን ተይዟል፣ ረሃብ ላይ ነን። ስሜት ያለን አስተሳሰብ በጣም ልዩ ነው። አይደለም ስሜት ሐራም ነገር ልናስብ በቃ አኺራ፣ ኢማን፣ ተቅዋ ይህ ነው። ቁርአን፣ ዒባዳ፣ ሰደቃ፣ ኸይር ነገር ተራዊህ ንያችን ራሱ ማለት ነው። ገና ለገና ወሩ ሳይመጣ ራሱ የሚታየውን ፊት ለፊት ተራዊህ፣ ጾም፣ ዒባዳ፣ ቁርአን መቅራት ይህ ነው ካለው ተጽዕኖ። ሌላ ጊዜ ግን የጥጋብ ስሜት ነው ያለውና ቁርአን የመቅራት ዒባዳ ላይ መጠንከር ከዛ ከጥጋብህ ጋር ትግል ላይ ነው ያለው። ጥጋብ የበለጠ የሚገፋፋ ወደ ጡግያን ነው፣ ድንበር ወደ ማለፍ፣ አላሁ ስብሐነሁ ወተዓላ ወደ ማመፅ። አንድ ሰው ድንገት ዛሬ በበላው እንዲህ ላይሆን ይችላል። ግን ነገም ሁሌም ሳምንት ወር ለወር እንዲህ ሲሆን በተለይ በተለይ ደግሞ ራሱን የሚንከባከብ የሆነ ላጤ ከሆነ ይህ ደግሞ አስቸጋሪ ነው። ከምግብም እየመረጠ እንደሚባለው ዘቢብ ነው የምትሉት ምናምን ይሄን ወተቱንም ማሩንም ማሻአላህ كلوا من طيبات ما رزقناكم መረጃም ያመጣል። በጣም ራሱን እየጠበቀ እንዲህ ከሆነ ይሄ አስጊ ነው፣ በጣም አስጊ ነው። ለምን ታውቃለህ? የደም ሩጫው ይጨምራል፣ ፍጥነቱ ማለት ነው። ደም ስሩም ሐታ temperature ሙቀቱ ራሱ ከልክ በላይ ይሆናል። ከእንደገና የአየር ሙቀት ተጨምሮበት لا حول ولا قوة إلا بالله حسبنا الله ونعم الوكيل። ስለዚህ فإنه له وجاء ለአንድ ሰው ጋሻ ነው መጾሙ ከሐራም ነገር ማለት ነው። ከእሳት አሉ ዑለማዎች፣ የአስፈሪ ከሆነው እሳት ጋሻ ነው። አንድ ሰው ወላሂ እኛ ያው ከፍቅር ከውዴታ ለወንድም ከማሰብ እንጂ ራሱ ያለው ነገር ራሱ ነው የሚያውቀው። بل الإنسان على نفسه بصيرة። ለአንድም ስራ በማስገደድ መጫን አንችልም። በዚህ ነገር ላይ መብትም የለንም፣ አልተሰጠንም። ተርጊብ ግፊት ግን እናደርጋለን አላህ ፊት ነፃ ለመውጣት ማለት ነው። ለራሳችን የምንወደውም ነገር ለወንድም መውደድ አለብን። ከኢማን ነው፣ ጥሩ ነገር ነው። ካለንም ቢኖረን ራሱ ወላሂ ከተግባቡ ምን ካሉ አሳልፈን ከመስጠት ራሱ ወደኋላ የምንልበትን ጉዳይ አይደለም። እንካ ወንድሜ እንካ ሀቢቢ ብለህ ሐታ ካለህ እህትም ልጅም የለም ከሌለ ራሱ የምታውቀው ካለ ከሱ ጋር አንተ ይሄዳል ይሆናል ብለህ ካሰብ ወይ ሸርጡን መስፈርቱን የምታውቅለት የምትረዳለት ከሆነ ሐታ ኢሻራ ጥቆማ ራሱ ብታደርግ አብረው ብትንቀሳቀስ ወንድሜ ብለህ በዚህ ጉዳይ ላይ ትልቅ አንገብጋቢ ነገር ነው። አስበው አንተ አሁን ረመዳን ጾመህ መግሪብ ሰግደህ ወደ ቤት ትሮጣለህ። እሱ ወዴት ሊሮጥ ነው? ሸዋበር፣ ወደ አዲስ አበባ፣ ድሬዳዋ፣ ጅጅጋ፣ ውጫሌ ከመግሪብ በኋላ ማለት የት ሊሮጥ ነው? ወንድም አያሳዝንህም? አያስጨንቅህም? አንተ ያንን ሾርባ ሳምቡሳውን ምኑን የሚበላው የማይበላው ሁሉ ተሰርቶ ቀርቦልህ ያ ልዩ የሆነው ሐድራ ወንድም አንዴ እዛ ጋር ነው፣ አንዴ እዚህ ጋር ነው፣ አንዴ መስጂድ ነው። አላሁ ሙስተዓን። ሆድ ይፍጨው ብቻ አላ ኩሊ ሐል ይሄ ኢሻራ ጥቆማ ለማድረግ ያክል ነው። ኢንሻአላህ ራሱን የቻለ በጣም ሰፊ መሐደራ ያስፈልገዋል። ቀላል የሆነም አርዕስት አይደለም። ወላሂ ትልቅ የሆነ አርዕስት ነው። መሳሊህ አለው ያሉ ጥቅሞቹ ፈዳኢሎችም ከነጋ ተጨማሪም ከዚህ ነገር መሸሽ ያለው መፋሲድ ያ ነው። ማስፈሪ ደግሞ ያ ያለው ጉዳት ያለው መዘዝ ሐታ ከኢስላም ጋር ራሱ ይህ ነገር የሚቃረን ነገር እንደሆነ አንድ ሰው ከዚህ ነገር መሸሹ ያ አንገብጋቢ የበለጠ አሳሳቢ የሆነ ነገር ነው። ግን ሰፊ ሰዓት መዘጋጀትም ይፈልጋል። አንገብጋቢ አርዕስት ነው። ሁሌ ይመላለሳል እዚህ ላይ ግን ያው ሰዓት ከማጣት ፕሮግራም ካለመመቻቸት ከዛ አንጻር ነው። فهذه إشارة ይቺ ጥቆማ ናት። እንዲሁም እዚህ ቁርአን አያ ላይ ኢማም አልቁርጡቢ ያስቀመጠው ልዩ የሆነ ፈዋኢድ በጣም ተአምረኛ የሆነ ነገር ስለሆነ እኔም አላህ ስብሐነሁ ወተዓላ ያንን እስካየሁት ወንድሞቼ ልጥቀም በማለት ያክል ነው። አላህ ስብሐነሁ ወተዓላ በሐሰናት ሚዛናችን ያደርግልን። አላህ በሰማነው ምንሰራ ያደርገን። አላህ ዲኑ ላይ ያስገንዝበን። ونسأل الله سبحانه وتعالى أن يفقهني وإياكم في دينه وأن يعينني وإياكم على ذكره وشكره وحسن عبادته. اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. والحمد